በቀጥታ ዕብራውያን ምዕራፍ 2 ከቁጥር 1 እስከ 4 ያለችውን ክፍል ላንብባት። አራት ቁጥር ናት። ልክ እንደ ዕብራውያን ምዕራፍ 1 ሁሉ አራት ቁጥር ናት እና ትንሽ የምትመስል ቁጥር ናት፣ ግን በጣም powerful የሆነ message የያዘች ቁጥር ናት። አንዳንድ ጊዜ መጽሐፍ ቅዱስን በ portion በ portion፣ በብልት በብልት፣ እኔ hermeneutics ሳስተምር ወይም hermeneutics ስናገር መጽሐፍ ቅዱስ እንደ ሸንኮራ አገዳ በሀሳብ አንጓዎች የተከፋፈለ ነው እላለሁ። ልክ እንደ ሸንኮራ አገዳ ነው። ቅርጽ አለው፣ አንቀጽ አለው፣ የሀሳብ አንጓዎች አሉት። የትኛው ሀሳብ የት ተነስቶ የት ይቆማል? ብልት አለው። እንደ በሬ ስጋ ብልት አለው እና አቆራረጥ ይጠይቃል። ዝም ብለን አንቆርጥም። እኔ አንዳንድ ጥሬ ስጋ እወዳለሁ። አልፎ አልፎ ጓደኞቼ ጋር እንሄዳለን እና የበሬውን ስጋ እንዴት አድርገው በብልት በብልት ሰድረው እንደሚያስቀምጡት፣ እንዴት አድርገው በጥንቃቄ እንደሚቆርጡት ሳይ በጣም እገረማለሁ። እና መጽሐፍ ቅዱስ እንደ በሬ ስጋ በሀሳብ አንጓዎች የተከፋፈለ ነው። በሀሳብ አንጓዎች የተከፋፈለ ነው እና ያንን ብልት በስነስርዓት ካላወቅን እና በዛ አግባብ ማንቆርጠው ከሆነ በጣም challenging ይሆናል። ስለዚህ ዕብራውያን መጽሐፍ በብልት በብልት ሲቆራረጥ አንዱ ብልት ዕብራውያን ምዕራፍ 2 ከቁጥር 1 እስከ 4 ያለችው ክፍል ናት። በጣም challenging ከሆኑ የዕብራውያን ክፍሎች ውስጥ አንዱ ነው። በጣም challenging ከሆኑ የመጽሐፍ ቅዱስ ክፍሎችም፣ በተለይ የአዲስ ኪዳን ክፍሎችም አድርገን ልንወስደው እንችላለን። Okay፣ ላንብብላችሁ። ስለዚህ ብሎ ነው የሚጀምረው። ሁለት ነገሮች ከአሁን በፊት ተብለዋል። አንደኛ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 4፣ ሁለተኛ ዕብራውያን ምዕራፍ 1 ከቁጥር 5 እስከ 14። ሁለት ብልቶች፣ ሁለት አንጓዎችን አጥንተናል። የመጀመሪያው አንጓ በልጁ ተናገረን የሚል፣ አምስት ባህሪያት ባሉት፣ ሰባት ባህሪያት ባሉት በልጁ ተናገረን። ከጥንት ጀምሮ እግዚአብሔር ለአባቶቻችን ተናግሯል። በተለያየ መንገድ በተለያየ ጊዜ ተናግሯል። አሁን በልጁ ግን ታላቁ መገለጥ፣ ሃሌሉያ፣ ወደ ዓለም መጥቷል። ወደ ሰው ልጆች መጥቷል። ኢየሱስ ክርስቶስ ይቺ ምድር ጎብኝቷታል። የእግዚአብሔር ልጅ ወደዚህ ምድር መጥቶ ነበር። የእግዚአብሔር ልጅ ማን ነው? ሰባት ባህሪያት ተዘርዝረዋል። ዩቲዩብ ላይ ያላያችሁት፣ ባለፈው ጥናቶች ያልነበራችሁ ዩቲዩብ ላይ ገብታችሁ በደንብ ማየት ትችላላችሁ። በደንብ ተቀምጧል። የሃንኤልን መጽሐፍ በተደጋጋሚ ነው የምነግራችሁ። በጣም ቆንጆ መጽሐፍ ነው። በተገኘበት እንዲገዛ። ሁለተኛ እትም ወጥቷል። 950 ብር ነው። Almost በሁሉም የክርስቲያን መጽሐፍ መደብሮች ታገኙታላችሁ። እንደምንም ብላችሁ እሱ መጽሐፍ እጃችሁ ውስጥ አስገቡ። እኔ በጣም በተደጋጋሚ check እያደረኩት ነው በእግረ መንገዴ። ቆንጆ መጽሐፍ፣ በአማርኛ የተጻፈ እንደዚህ አይነት biblical commentary እኔ ገጥሞኝ አያውቅም። በጣም ቆንጆ መጽሐፍ ነው። ይሄንን በዚህ አጋጣሚ መናገር፣ ሃንኤልም እንደዛ አድርጎ አስቀምጦታል። ሰባቱን የልጁን ባህሪያት አስቀምጧል። So ስለዚህ ብሎ ነው የሚጀምረው። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። ዕብራውያን ምዕራፍ 2 ቁጥር 1 ላይ ነው ያሉት። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት ይላል። ይቺ ናት አራቱ ቁጥሮች እነዚህ ናቸው። ስለዚህ አሁን እነዚህ አራት ቁጥር ከፍ ብሎ ከነበሩት ሁለት አንጓዎች ጋር ተሳስራለች፣ ተቆልፋለች። እና የሆነ okay ሁለት ነገሮችን ከአሁን በፊት ተናግሬያለሁ። ከነዚህ ሁለት ነገሮች የተነሳ ስለዚህ እናንተ ምንድን ነው ማድረግ ያለባችሁ? ወይም ምንድን ነው መሆን ያለባችሁ? ወይስ ምንድን ነው የሆነው ነገር ምንድን ነው? Okay፣ አንደኛ ስለ ልጁ ነግሬያችኋለሁ። በልጁ ስለተገለጠው መገለጥ፣ በልጁ ስለመጣው መገለጥ፣ ኦ ልጁ የባህሪው ምሳሌ፣ የባህሪው ትክክለኛ ምሳሌ፣ የክብሩ መንጸባረቅ የሆነ፣ ዓለማትን እግዚአብሔር የፈጠረበት፣ በስልጣኑ ቃል ዓለምን የሚደግፍ፣ ኃጢአታችንን በራሱ ያነጻ። አይገርም? ልጁ የእግዚአብሔር ልጅ፣ የእግዚአብሔር የባህሪ the exact representation of his image, the radiance of his glory በሆነው በታላቁ ልጁ፣ በአንድ ልጁ፣ ባልተፈጠረው ነገር ግን በተወለደው በዘላለማዊ ልጁ፣ በሚስጥር፣ ምስጢረ ስላሴ፣ ምስጢረ ስጋዌ፣ ምስጢረ ክርስቶስ፣ ነገረ ክርስቶስ በምንለው በሚስጥር Christologically Trinitarian በሆነ ቋንቋ understanding of our Christian belief, he is God. He himself is one true God. ራሱ እግዚአብሔር ወደኛ መጣ። ይሄን ነግሯቸዋል። ይሄ ታላቅ መገለጥ ነው። ይሄ ተራ መገለጥ አይደለም። ይሄ እግዚአብሔር ከጥንት ጀምሮ አዎ ሲናገር ነበር። ዝም ብሎ የጠፋ አምላክ እንደ deist ኦች እንደሚያስቡት እንደ ግድግዳ ሰዓት ሞልቶን እልም ብሎ የጠፋ አይደለም። ከኛ ጋር አለ ለዘላለም። በተለያየ መንገድ በተለያየ ጊዜ ለአባቶቻችን ተናግሯል። አሁን ግን የሰማነው ነገር፣ አሁን ግን የተገለጠው ነገር፣ አሁን ግን የበራልን ነገር፣ አሁን ግን የተሰጠን ነገር ይለያል፣ ይበልጣል፣ ይልቃል። ለምን? በልጁ ስለሆነ። አንድ ይሄን ተናግሯል። ሁለተኛው አንጓ መላእክት ነው። ሁለተኛው አንጓ ከዕብራውያን ምዕራፍ 1 ከቁጥር 5 እስከ 14። የመላእክት ጉዳይ next week ም ይቀጥላል። ዕብራውያን ምዕራፍ 2 ከ5 እስከ 18ም ስለ ኢየሱስ ክርስቶስ ትንሽ ከመላእክት አንጻር አብሮ ያዳብረዋል። የመላእክት ጉዳይ ምዕራፍ 2 ቁጥር 18 ላይ ነው የሚያቆመው። Okay፣ መላእክት ከመላእክት ይበልጣል። ከመላእክት የሚበልጥ፣ okay። መላእክትን በተመለከተ ሄኖክ ላይ፣ ጦቢት ላይ፣ ኩፋሌ ላይ ምናምን እነዚህ የዕብራውያን ተደራሲዎች አይሁዳውያን የዳበረ የመላእክት understanding mighty እንደሆኑ፣ የእግዚአብሔር መልእክተኞች እንደሆኑ፣ ታላላቆች እንደሆኑ፣ መዳንን ለሚወርሱ የሚላኩ መናፍስት እንደሆኑ፣ የእግዚአብሔር መልእክተኞች እንደሆኑ በደንብ የሚያውቁ ናቸው፣ የሚረዱ ናቸው። ግን እንዳይመስላችሁ በመላእክት እንደመጣው አይነት አይደለም። ኢየሱስ ክርስቶስ ከመላእክት ይበልጣል። የእግዚአብሔር መላእክት ራሱ የሚሰግዱለት ነው። መላእክቱ ራሱ የሚሰግዱለት እሱ ነው። ጌታ ሆይ የተባለ እሱ ነው። በነቢያት ጌታ ሆይ ጠላቶችን እግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ የተባለ፣ በቀኙ ያስቀመጠው፣ ስልጣኑን ያካፈለው እሱ ነው። የሶስት አንዱ አምላክ አካል ነው። ልጅ ሆነኛል እኔ አባት ሆነዋለሁ ብሎ coronation ኑንም pre-existence ኡንም ቅድመ ዘላለማዊነቱንም ቅድመ ኑባሬውንም ስልጣኑንም ኃይሉንም የገለጠለት እሱ ነው። ዓመቶቹ የማያልቁ እሱ። ስለዚህ ይሄን ነገር ደግሞ ይናገራል። Okay፣ በልጁ ታላቅ መገለጥ መጥቷል። አንድ ይሄ ልጅ ደግሞ ከመላእክት ይበልጣል። Okay፣ እነዚህ ሁለት ነገሮች ተናገረ። ስለዚህ ይሄ መገለጥ፣ ይሄ የእግዚአብሔር መልእክት የላቀ ነው። Then እንደዚህ ይላል ዕብራውያን ምዕራፍ 2 ቁጥር፣ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ መጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስን በማደል አብሮ መሰከረለት። Okay። ስለዚህ አሁን አንድ ነገር ልንገራችሁ። ማስጠንቀቂያ ቁጥር 1፣ ማስጠንቀቂያ፣ ማስጠንቀቂያ። እሺ፣ therefore we must pay much closer attention። አሁን ስለዚህ የከፍተኛ የሆነ ትኩረት ልትሰጡ ይገባል። አብልጣችሁ ልትጠነቀቁ ይገባል። ከምን? ከሰማችሁት። ለምን? እንዳንወሰድ፣ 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 drift away። ተጠንቀቁ። Pay much closer attention። ለምን? እንዳንወሰድ። ስለዚህ ምን እናድርግ? የዕብራውያን ጸሐፊ ሰባኪው መሀል ላይ ሞቅ ያለ ስብከቱን የሰበከ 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 መሀል ላይ በስብከቱ በልጁ ተናገረን፣ ታላቅ መገለጥ መጥቷል፣ ልጁ ይለያል፣ የባህሪው ምሳሌ ነው፣ የክብሩ መንጸባረቅ ነው፣ ከመላእክት ይበልጣል፣ ታላቅ መዳን ነው። አንድ ነገር ግን ልንገራችሁ፣ pay much closer attention፣ ከፍተኛ ትኩረት ስጡት፣ ጥንቃቄ አድርጉ። ቀልባችሁን ልቦናችሁን ሁሉ እዚህ ላይ አድርጉ። ለምን? እንዳንወሰድ፣ lest we drift away from it። Drift away መወሰድ፣ እንዳንወሰድ። እነዚህ የዕብራውያን ሰዎች በመከራ ውስጥ ነው ያሉት፣ በስደት ውስጥ ነው ያሉት። ራሱ እንዳንወሰድ ሲል ራሱ ጸሐፊው ራሱን አካቶ ነው። በሮም ውስጥ በብርቱ መከራ ውስጥ ነው ያሉት። ምናልባት በኔሮ እጅ ናቸው። ምናልባት በእስራት ውስጥ እያለፉ ነው። ምናልባት በስህተት ትምህርት እየተፍገመገሙ ነው። ምናልባት ከወዳጆቻቸው ከአይሁዳውያን ብዙ ትንኮሳ እየገጠማቸው ነው። ልባቸውን የሚያዝል ነገር የዳኑትን መዳን፣ የበራላቸውን የልጁን የክርስቶስ ኢየሱስን መገለጥ፣ ከመላእክት የላቀውን፣ ጠላቶችህን ከእግርህ መረገጫ እስካደርግልህ በቀኝ ተቀመጥ የተባለለትን፣ አባት እሆነዋለሁ እሱ ልጅ ይሆነኛል የተባለለትን የክርስቶስ ኢየሱስን ታላቅ ብርሃን፣ ያን የባህሪውን ምሳሌ የክብሩን መንጸባረቅ በሕይወታቸው ላይ ይብራ ተብሎ እንደተጻፈ ጳውሎስ እንዳለው እነዚህ የበራላቸው ሰዎች ግን በምጥ ውስጥ ናቸው፣ ግን በፈተና ውስጥ ናቸው፣ ግን በጭንቅ ውስጥ ናቸው፣ ግን በችግር ውስጥ ናቸው። ግን የሆነ ወደኋላ በሚመልስ አይነት የሆነ ዘንገሊልነት፣ መለሰ ወጉ ማን ነው ተኩ ከበደ አንድ መጽሐፍ ሳነብ ዘንገሊል የሚል ቃል ተጠቅሞ አየሁት። ዝንጉነት፣ ቸልተኝነት ሊታይባቸው ይችላል፣ ወይም ያን ነገር አሳይተዋል። Lack of concern, concerned አለመሆን፣ ቸል ማለት፣ carelessness፣ careless መሆን፣ ዝንጉነት፣ ቸልተኝነት እንደዚህ እንዳታሳዩ፣ እንዳታሳዩ፣ በጭራሽ በጭራሽ ዝንጉነት እንዳታሳዩ፣ ከዚህ ከታላቅ መዳን ዝንጉነት እንዳታሳዩ። Pay much closer attention፣ ከፍተኛ ትኩረት ስጡት። አይናችሁን እዚህ ላይ አድርጉ፣ ቀልባችሁን እዚህ ጋር አድርጉ፣ የህይወታችሁ ዋና አድርጉት። ከሰማችሁት ነገር እንዳትወሰዱ፣ ሐዋርያቱ ከነገሩን ትምህርት እንዳንመለስ፣ ከጌታ ካየነው ብርሃን ከዚህ ታላቅ መዳን ቸል እንዳንል፣ ቸል እንዳትሉ፣ ቸል እንዳትሉ። ይሄ ማስጠንቀቂያ warning number one። ለምን? For since the message declared by angels፣ በመላእክት የተነገረው መልእክት proved to be reliable፣ እንዲታመኑት ጽኑ የሆነ reliable ነው ከተባለ፣ ሊታመኑበት የሚገባ ነው ተብሎ ያኔ ከተቆጠረ፣ and ደግሞ every transgression፣ መተላለፍ በሙሉ፣ ያንን በመላእክት የተነገረውን መልእክት ሕጉን የብሉይ ኪዳንን ሕግ መተላለፍ አለመታዘዝ በሙሉ ለ retribution፣ ለቁጣ፣ ለተግሳጽ፣ ለበቀል፣ ለብድራት የሚያስከትል ከሆነ how shall we escape፣ እኛ እንዴት እናመልጣለን? If we neglect፣ ቸል ብንለው፣ negligence ብንሆን፣ negligence፣ negligence አንድ ቁልፍ ቃል ያዙ። ቅድም drift away እንዳንወሰድ፣ የዚች ክፍል ዋነኛ ቁልፍ ቃላት አንዱ እንዳንወሰድ ነው። እንዳንወሰድ። ሁለተኛ negligence፣ ቸልተኝነት፣ ቸልማ neglect። If we neglect such a great salvation፣ ይህን ታላቅ መዳን፣ ይህን ታላቅ መዳን ቸል ብንለው፣ ይህን ታላቅ መዳን ቸል ብንለው ቀድሞ በመላእክት የተላለፈውን ግን reliable የነበረውን፣ ጽኑ የነበረውን ትእዛዝ መልእክት የተላለፉት፣ ያልታዘዙት ለ retribution ለቅጣት ከተዳረጉ፣ ለቁጣ ከተዳረጉ፣ ቅጣትን ከተቀበሉ አሁን ከዚህ ከታላቅ መዳን ይህንን neglect ብናረግ፣ ቸል ብንል እንዴት ልናመልጥ እንችላለን? ለምን? It was declared at first by the Lord። በመጀመሪያ ይህ በመጀመሪያ በጌታ የተነገረ ነው። አንደኛ የጌታ የተናገረው ነው። ከዛስ የሰሙትም ለእኛ አጸኑት። ሁለተኛ ደግሞ በሰሙት ሕይወትም የጸና ነው፣ የተመሰከረለት ነው። የሰሙትም ያጸኑት ነው። በሕይወታቸውም በቃላቸውም ለእኛ ያስተላለፉት ነው። በ Christian tradition ውስጥ ያለ ነገር ነው። ኢየሱስ ራሱ የተናገረው የሞተለት፣ ሐዋርያቱ ደግሞ ያጸኑት ያስተላለፉት ይህ ጽኑ መልእክት። ከዛስ እግዚአብሔር ደግሞ እርሱ ራሱ እግዚአብሔር ደግሞ እንደ ፈቃዱ በምልክቶች፣ በድንቆች፣ በተአምራቶች እንዲሁም መንፈስ ቅዱስን ራሱ ለሌሎች በማደል፣ ለአማኞች በማደል የመሰከረለት ነገር ነው። ይሄ ታላቅ መዳን በጌታ የተነገረ ነው። ይሄ ታላቅ መዳን በሐዋርያቱ የጸና ነው። ይሄ ታላቅ መዳን እግዚአብሔር ራሱ በድንቆች በተአምራት መንፈስ ቅዱስንም በማደል ያጸናው ነው። ይህንን ታላቅ መዳን እንዴት ቸል ብለን ልንተርፍ እንችላለን? እንዴት ቸል ብለን ልናመልጥ እንችላለን? አሁን መንፈሱ ይሄ ነው። የዚህ ክፍል መንፈስ ይሄ ነው፣ ዋነኛ መንፈሱ። አሁን ትንሽ ቃላትን እየፈታን እንሂድ። በጣም በጣም አደገኛ ክፍል ስለሆነ slowly ቀስ አድርገን ቃላቶቹን በቃ እየፈታናቸው እንሂድ። የመጀመሪያው ለምሳሌ ስለዚህ የሚለው ቅድም እንደነገርኳችሁ ይሄ logical connection ነው። Logical conclusion የሚያመጣ ነው። ስለዚህ እንደዚህ አድርጉ የሚል ከላይ የተነገሩትን ሀሳቦች ለማሰር ከመላእክት በሚበልጠው በልጁ የተነገረው መልእክት በደንብ ከተብራራ በኋላ ይህንን መልእክት ምን አድርጉት? ይህን መልእክት ምን ብሎታል? ታላቅ መዳን ብሎ ስም ሰጥቶታል። ይህንን መልእክት ተጠንቀቁለት። አብልጠን ልንጠነቀቅ ይገባል። ተጠንቀቁለት፣ መዳናችሁን ተጠንቀቁለት። ስለዚህ መዳናችሁን ተጠንቀቁለት። Okay፣ ሁለተኛው ቁልፍ ቃል drift away ያልኳችሁ drift away በጣም very important word ነው። በዚህ ክፍል by the way የዚህን የሚያክል ቁልፍ ቃል የለም። ፓራሩዌን በግሪክ ራሱ የመርከበኛ ቃል ነው። የመርከበኞች ቃል ነው። Harbor ኡ ላይ፣ ወደቡ ላይ አንድ መርከበኛ ተዘናግቶ መልህቁን ሳያስር ወይም ሳያጠብቅ ቸል ብሎት ሲሄድ ማዕበል መጥቶ መርከቧን የሚያደርጋት ነገር ነው ፓራሪዌ የሚባለው ወይም ደግሞ drift away ወይም ደግሞ መወሰድ የሚባለው። የዕብራውያን ጸሐፊ በሚገርም ሁኔታ ይህንን ቃል እዚህ አመጣ። በሚገርም ሁኔታ ይህንን ቃል እዚህ አመጣ። አንድ መርከበኛ መርከቡን መልህቁን ጥሎ መልህቁን አጥብቆ የ seabed ኡ ላይ በደንብ አድርጎ አስሮ መርከቧ drift away እንዳትሆን፣ መርከቧ እንዳትወሰድ እንደሚያደርገው ሁሉ እናንተም ያ መርከበኛ በቸልተኝነት ምክንያት መልህቁን እንዳላጠበቀ መርከበኛ እናንተም እዚህ ታላቅ መዳን ላይ ቸል ብላችሁ negligent ሆናችሁ ይሄ ነገር መጥቶ drift away እንዳትሆኑ፣ እንዳትወሰዱ ተጠንቀቁ የሚል ቃል። ሌላው በመላእክት የተነገረ መልእክት የሚል ቃል አለ። በመላእክት የተነገረው ቃል፣ message declared by angels የሚለው፣ በመላእክት የተነገረው ቃል የሚል አለ። በቀጥታ የሙሴን ሕግ ነው የሚያመለክተው። ብሉይ ኪዳን ላይ ብትፈልጉ አታገኙትም። አንድም ቦታ ላይ የሙሴ ሕግ በመላእክት መካከለኛነት በመላእክት እጅ እንደተሰጠ አይገኝም። ነገር ግን እስጢፋኖስ ሐዋርያት ሥራ ምዕራፍ 7 ላይ ብሉይ ኪዳንን ሲተርክ በመላእክት መካከለኛነት ያ መልእክት እንደተነገረ፣ ለሙሴ እንደተሰጠ ይናገራል። አንድ ክፍል ላይ ደግሞ ዘዳግም ላይ በመላእክት በኩል I think ዘዳግም 33 ይመስለኛል ካልተሳሳትኩ፣ ዘዳግም 33 ምዕራፍ 2 ከአእላፋትም ቅዱሳኑ ጋር መጣ፣ እግዚአብሔር በሲና ለሙሴ ከአእላፋቱ ቅዱሳን ጋር መጣ ይላል። Still አማርኛው Bible ላይ እንግሊዝኛው Bible ላይ አታገኙትም። LXX Septuagint ላይ ግን ከአእላፋቱ ቅዱሳን የሚለውን ከአእላፋት መላእክት ጋር ይለዋል። ከአእላፋት መላእክቱ ጋር መጣ ይላል እና እግዚአብሔር ለሙሴ ሕጉን ሲሰጠው በሲና ተራራ ከመላእክት ጋር እንደሆነ የሚያሳዩ ፍንጮች አሉ። አዲስ ኪዳን ግን በግልጽ ለምሳሌ ገላትያ ምዕራፍ 3 ቁጥር 19 ላንብብላችሁ፣ በጣም important ጥቅስ ስለሆነ። የሙሴ ሕግ በመላእክት እጅ ነው የተላለፈው ወይም ደግሞ በመላእክት ገላጭነት ወይም አብራሪነት ሊሆን ይችላል፣ አብራርተውት ሊሆን ይችላል። እንግዲህ ሕግ ምንድን ነው? ገላትያ ምዕራፍ 3 ቁጥር 19 እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። በመላእክት በኩል ይላል። Message declared by angels፣ በመላእክት በኩል ይላል። I think ሐዋርያት ሥራ ምዕራፍ 7 ቁጥር 53ንም ላንብብላችሁ። እስጢፋኖስ በጣም የምወደው የመጀመሪያው ሰማዕት፣ የአዲስ ኪዳን ሰማዕት፣ የመጀመሪያው exegete፣ ብሉይ ኪዳንን በደንብ የመጀመሪያ የተነተነ ሰው ነው። እሱም ሐዋርያት ሥራ ምዕራፍ 7 ቁጥር 53 ላይ እንደዚህ ይላል፣ የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ስርዓት ሕግን ተቀብላችሁ ያልጠበቃችሁትን እናንተም አሁን እርሱን አሳልፋችሁ ሰጣችሁት ይላል። በመላእክት ስርዓት ሕግን የተቀበላችሁ። ስለዚህ የመላእክት mediation ወይም የመላእክት involvement በሕጉ መሰጠት ውስጥ በጣም important role ነበረው ማለት ነው። ይሄንን ነገር ብሉይ ኪዳን ላይ አናገኘውም። Septuagint ትንሽ ፍንጭ ያሳያል። በነገራችን ላይ በጣም በርካታ በመቃብያን ዘመን አካባቢ ኩፋሌ ላይ በብዛት እናገኘዋለን ይህንን ነገር። ለምሳሌ መጽሐፈ ኩፋሌ ምዕራፍ 1 ቁጥር 27 ላይ ቃል በቃል በመላእክት መካከለኛነት ሕጉ እንደተሰጠ ይናገራል። እዚህ እነ ሄኖክ፣ እነ ጦቢት፣ እነ ኩፋሌ፣ እነ አራተኛ ዕዝራ ምናምን ከብሉይ ኪዳንና አዲስ ኪዳን መካከል የተጻፉት ላይ የመላእክት understanding ኣቸው በጣም high ስለነበረ ሕጉ ራሱ በመላእክት መካከለኛነት እንደተሰጠ የገለጹበት ጊዜ አለ። So መላእክትን ከኢየሱስ ክርስቶስ ጋር ማወዳደር በዚህ ክፍል ውስጥ እነሱ ስለ መላእክት የነበራቸው understanding አንዳንዶቹ distorted ስለነበረ ነው፣ የተበላሸ የመላእክት understanding ነበራቸው። አንዳንዶቹ ደግሞ የመላእክትን role በጣም high የሆነ role፣ high የሆነ እንትን የሚሰጡ ሰዎችም ነበሩ እና አንዳንዶቹ venerate ም ማድረግ የጀመሩ ነበሩ። ለመላእክት መስገድ አሁን ዮሐንስ እንደሞከረው መስገድ የሚፈልጉ፣ መላእክት አምልኮ ልክ ቆላስይስ ላይ የመላእክትን አምልኮ እየወደደ እንደሚለው መላእክትን እስከ ማምለክ ድረስ ፍላጎት የሚያድርባቸው የተወሰኑ የአይሁድ ቅርንጫፎች ነበሩ። በዚህ ምክንያት የመላእክት role ጎልቶ አዲስ ኪዳን ላይ ይታያል። ግን ሎረንስ ታከንበርግ በጣም የምወደው አንድ ቅድስት ሥላሴ በጣም ታዋቂ የሚያስተምር፣ አዲስ አበባ ዩኒቨርሲቲ በ philology department head ም ሆኖ የነበረ ቀሲስ ዶክተር አምሳሉ ተፈራ የሚባል ነቅዓ መጽሐፍት የሚል በጣም የምወደው 600 በላይ የኦርቶዶክስ ጥንታዊ መጽሐፍትን ከነ ማብራሪያቸው ዝርዝር ያስቀመጠ ነቅዓ መጽሐፍት የሚል መጽሐፍ የጻፈ ከነ ሎረንስ ታከንበርግ ጋር ከኛ የፕሮቴስታንት የ apocalyptic በጣም giant scholar ነው። ከእሱ ጋር University of Munich በ partnership የሚሰራ ሰው ነው ቀሲስ ዶክተር አምሳሉ ተፈራ። ከእሱ ጋር የሰሩት አንድ ቆንጆ ሞሄር ሴቤክ ያሳተመው አንድ ቆንጆ መጽሐፍ አለ። Representation of Angels የሚል መጽሐፍ አለ። Soft copy አለ። ቴሌግራም group ኡ ላይ አስቀምጥላችኋለሁ። እና እነሱ ባጠኑት ጥናት መሰረት፣ ቀሲስ ዶክተር አምሳሉ ተፈራ እና ሎረንስ ታከንበርግ ባጠኑት መሰረት ምናልባት ዕብራውያንና የራእይ መጽሐፍ distorted የሆነው የተዛባውን በሁለቱ ኪዳናት መካከል በሄኖክ፣ በጦቢት፣ በነ ኩፋሌ፣ በነ እዝራ ላይ ብቅ ብሎ የታየውን distorted የሆነውን የመላእክት understanding ዕብራውያንና ራእይ በጥሩ ሁኔታ shape አድርገውታል የሚል ሀሳብ ይሰጣሉ። So ሕጉ በመላእክት መካከለኛ ነው የተላለፈው የሚለው ምናልባት አንዳንድ ፕሮቴስታንቶችን እንዳይረብሻችሁ ማለት እወዳለሁ። በመላእክት መካከለኛ ሕጉ ተሰጠ ማለት እግዚአብሔር መላእክቱን ተጠቅሞ መዳንን ለሚወርሱት መልእክቱን ያስተላልፋል፣ ሕጉን ያስተላልፋል። በተለይ ራእይ መጽሐፍን ጭራሽ ምሪት የመሩ መላእክቱ ከእግዚአብሔር ታዘው ዮሐንስን ያስጎበኙታል።
ያ እግዚአብሔር ለመላእክት የሰጣቸው ስራ ነው። ግን invocation እና veneration ን አናገኝም። በዚህ እርግጠኛ መሆን እንችላለን። ያ ነገርም even በአይሁድ ቴዎሎጂ በአይሁድ understanding ም wrong ተደርጎ የሚቆጠር ነገር ነው። ሌላው neglect የሚለውን ቃል ነው። Neglect የሚለውን ቃል፣ ቸል ብንል የሚለውን ቃል እንደ ignorance እና ምላሽ ለመስጠት ምላሽ አለመስጠትን የሚያሳይ ነገር ነው። ማለት ይሄ neglection ማለት አለመረዳት እንደማለት አይደለም። አለመረዳት እንደማለት ሳይሆን ቸል ማለትን፣ ለሰሙት ቃል በቂ ምላሽ አለመስጠትን የሚያሳይ አይነት ሀሳብ ያለው ነገር ነው። እና እንግዲህ ቁልፍ የሆኑ ሀሳቦች እዚህ ክፍል ላይ እነዚህ ናቸው። አሁን ትንሽ summarize እናድርግ። Okay፣ ከሰማችሁት ነገር እንዳትወሰዱ ተጠንቀቁ። እንዴት እንዳትወሰዱ ተጠንቀቁ። መርከብን ንፋስ እንደሚወስዳት፣ drift away እንደሚያደርጋት፣ በመርከብ እንዳትወሰድ መልህቋን seabed ኡ ላይ ማሰር እንዳለባት እንዲሁ መርከባችሁን እሰሩ፣ መልህቃችሁን አጥብቁ፣ አይናችሁን ክርስቶስ ላይ አድርጉ፣ አይናችሁን እዚህ ታላቅ መዳን ላይ አድርጉ፣ ጌታ ላይ አድርጉ። Okay፣ ብዙ challenge ያለበት ዓለም ውስጥ ነው የምንኖረው። ብዙ ፈተናዎች ያሉበት ዓለም ውስጥ ነው የምንኖረው። በህይወታችን ተስፋ እንድንቆርጥ የሚያደርጉን ነገሮች አሉ። ወደኋላ እንድንመለስ የሚያደርጉን ነገሮች አሉ። እምነታችን እንዲጠፋ ሰይጣን ይሰራል። በዓለም ላይ የምንኖርበት ዓለም ለክርስቲያኖች የሚመች ዓለም አይደለም። ክርስትናን in its authenticity እንድንኖር በቃ ምቹ ሁኔታ ያለበት ዓለም ላይ አይደለም የምንኖረው። በጣም በብዙ ፈተና drift away እንድናደርግ፣ እንድንወሰድ ምክንያት የሚሆኑ ብዙ challenge ኦች ውስጥ ነው የምንኖረው። የኃጢአት ፈተና አለ፣ የኑሮ ፈተና አለ። በክርስትና ምክንያት የሚመጣብን ብዙ challenge አለ። ክርስትና ቀላል ህይወት አይደለም። ክርስትና ቀላል ህይወት አይደለም፣ ግን እውነተኛ ነው ይላል። Reliable ነው፣ እውነተኛና great ነው። ጆን ፓይፐር እንደሚለው true and great ነው። ታላቅ ነው ደግሞ እውነተኛ ነው። True and great የሆነ ክርስትና ውስጥ ነው የምንኖረው። ስለዚህ ይህንን እውነተኛ የሆነውን ታላቅ የሆነውን መዳናችንን ልንወደው ይገባል። ተጠንቅቀን ልንይዘው ይገባል። Appreciate ልናደርገው ይገባል። Attention ልንሰጠው ይገባል። እንደ ዋና ነገራችን ልንቆጥረው ይገባል። እዛ ነው በጣም እኔ እዛ ጋ ያለው ሀሳብ ከአማርኛውም በላይ we must pay much closer attention፣ በጣም ጥልቅ የሆነ በጣም ከፍተኛ የሆነ attention ልንሰጠው ይገባል። ይሄ ቀላል ነገር አይደለም። ይሄ ታላቅ የሆነ መዳን ነው። በመዳናችሁ ደስተኛ፣ ልክ ጌታን ስንቀበል፣ ጌታን ስናውቀው፣ ጌታን ስናየው፣ ለመጀመሪያ ጊዜ ጌታ በልባችን እንደገባ፣ መንፈስ ቅዱስ በእኛ ውስጥ እንደሞላን ስናምን፣ መጀመሪያ ከጌታ ጋር ስናወራ፣ መጀመሪያ መጽሐፍ ቅዱስን በመንፈስ ቅዱስ ተደግፈን በጸሎት መንፈስ በጥንቃቄ በክብር ማንበብ ስንጀምር፣ ጌታን ስናውቀው፣ ስሙን ስንጠራው የነበረን ያንን ደስታ፣ የመጀመሪያ ፍቅራችንን፣ ኤፌሶን እንደተባለችው ራዕይ ምዕራፍ 2 ላይ ወደ ቀደመው ፍቅር ተመለስ እንደተባለው ያንን መዳን፣ ያንን ለጌታ ያለንን መሰጠት፣ ለጌታ ያለንን ትኩረት፣ ለጌታ ያለንን ውዴታ፣ የጌታ ወዳጆች፣ የጌታ ሰዎች፣ የጌታ ልጆች የሆንበትን ያንን የቀደመ ፍቅራችንን፣ ያንን የቀደመ consciousness ኣችንን፣ ያንን የቀደመ seriousness ነታችንን እንደገና revitalize rekindle ማድረግ አለብን። ያንን ታላቅ መዳን እንደገና ማምጣት አለብን። የሚበልጥብን ይሄ ነው። የምንወደው ይሄ ነው። በቃ የህይወታችን ዋነኛው ነገር ይሄ ነው። መርከባችንን መልህቁ ላይ ማሰር አለብን። መልህቃችንን ወደቡ ላይ ማሰር አለብን። ንፋስ እንዳይወስዳት፣ እንዳንወሰድ። ዛሬ የምንሰማው ድምፅ በሙሉ ከባድ ነው። በኑሯችን የምንሰማው ድምፅ ከባድ ነው። በ social media የምንሰማው ድምፅ ከባድ ነው። እምነታችን እንዲናወጥ፣ ክርስትናችን እንዲናወጥ፣ ህይወታችን አደጋ ላይ እንዲወድቅ በተለያየ አቅጣጫ በርካታ challenge ኦች ናቸው የሚመጡት። ነገር ግን እነዚህ ነገሮች ለእግዚአብሔር ቃል concern እንድናጣ፣ lack of concern ነው አንዱ፣ እና ደግሞ seriousness ኣችንን እንድናጣ መሆን የለብንም። ይህንን በጣም ያስጠነቅቀናል የዚህ ጸሐፊ። ይሄ ማስጠንቀቂያ እኔ በጣም የወደድኩት ልዘለው አልፈልግም አንዱ ያልኩበት ምክንያት በኋላ ወንድሞች ይጨምሩበታል፣ እዚህ ያሉ ወንድሞች እህቶች ይጨምሩበታል።
እኔ በጣም ይህን ነገር በፍጹም ቸል ማለት የለብንም ያልኩበት ምክንያት አንዳንድ ጊዜ እንደዚህ ተግሳጽ፣ ጠንከር ያሉ ምክሮች፣ ጠንከር ያሉ መልእክቶች፣ ስብከቶች ከመድረኮቻችን መጥፋት ስለሌለባቸው ነው። ተግሳጽ ያስፈልገናል፣ ማስጠንቀቂያ ያስፈልገናል። ማለት ቸል እንዳንል፣ እንድንነቃ፣ ገመዱን አጥብቀን እንድናስር፣ መልህቁ እንድናጠብቀው፣ አይናችን ጌታ ላይ፣ በኋላ ምዕራፍ 3 ላይ እናየዋለን። የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልክተን ይላል። ኢየሱስን መመልከት አይናችንን ከክርስቶስ እንዳናነሳ የሃይማኖታችን ሐዋርያና ሊቀ ካህናት፣ ሃይማኖታችን succeed ያደረገው፣ ሃይማኖታችንን የተቀበልነው የሃይማኖታችን ሐዋርያ የሃይማኖታችን ሊቀ ካህናት የሆነው የክርስቶስ ላይ አይናችንን እንዳናነሳ ተግሳጽ ያስፈልገናል። ጠንካራ የሆኑ መልእክቶች በቤተክርስቲያን pulpit ላይ ያስፈልጋሉ። በቤተክርስቲያን pulpit ላይ ጠንካራ መልእክቶች ያስፈልጉናል። ተግሳጾች ያስፈልጉናል። ወደ እግዚአብሔር ዘለፋ፣ ወደ እግዚአብሔር ምክር፣ ወደ እግዚአብሔር ተግሳጽ መምጣት አለብን። የሚያነቁን መልእክቶች፣ ከቸልተኝነታችን የሚመልሱን መልእክቶች ያስፈልጉናል። ዝም ብለን ፍሬን እንደበጠሰ መኪና ዝም ብሎ የሆነ ከተማ ውስጥ እንደተለቀቀ የደነበረ በሬ፣ የደነበረ በቅሎ ወዴት አቅጣጫ እንደምንሄድ፣ ዋና ነገራችን ምን እንደሆነ፣ ምን እንደምናምን፣ ወዴት ምን እንደምንጸልይ፣ ምን እንደምንፈልግ የማናቅበት የተምታታና ግራ የገባው አይነት ክርስትና ሳይሆን፣ አይ ዋና ነገራችን መዳናችን፣ ዋና ነገራችን ክርስቶስ፣ ዋና ነገራችን ጥሪያችን፣ በክርስቶስ ያገኘነው መገለጥ እንደ ጥርት ያለ መንገድ፣ clear vision፣ clear sky እንድናይ፣ ከተድበሰበሰው ነገር፣ ከተምታታው ነገር፣ ከተምታታንበት፣ ከተሸወድንበት፣ ልባችንን ከጣልንበት፣ artificial ከሆነው ነገር፣ ደካማ ከሆነው ነገር፣ reliable ካልሆነው፣ እውነተኛ true and great ካልሆነው ሌላ ኮተት ነገር ተላቀን ወጥተን ወደ ክርስቶስ፣ ወደ ታላቁ መዳን፣ ወደ ልጁ መገለጥ፣ ከሁሉ ወደሚልቀው ወደ ልጁ መገለጥ እንደገና ዞር እንድንል የሚገስጹን፣ የሚያስጠነቅቁን፣ የሚመክሩን ድምፆች ያስፈልጉናል፣ ቃላቶች ያስፈልጉናል። ለዛ ነው የዚህ የዕብራውያን መልእክት ምዕራፍ 2 ከቁጥር 1 እስከ 4 በጣም important ሆኖ ያገኘሁት። Okay፣ ካልሆነስ እንደዚህ ይላል የዕብራውያን ጸሐፊ። Okay፣ ቸል የምትሉ፣ ቸል ማለትን የምታስቡ ዝንጉዎች፣ መልህቃችሁን ያላላችሁ፣ ከ harbor ኡ ከወደቡ ላይ ያላሰራችሁ፣ ምንድን ነው እንደዚህ እንድትዘናጉ፣ ምንድን ነው እንደዚህ careless እንድትሆኑ ልብ የሰጣችሁ? ይሄ እኮ ይሄን ቸል ማለት እኮ ያኛውን ቸል ከማለት የከፋ ነው። የትኛው? የሙሴን ሕግ በመላእክት የተነገረውን፣ በልጁ የተነገረ አይደለም፣ በመላእክት የተነገረውን፣ በሙሴ የተላለፈውን ሕግ እነሱ እኮ ተቀጥተዋል፣ ዋጋ ከፍለውበታል። Punishment ነበረ። Negligence ዋጋ ያስከፍላል። አሁን ይሄንን በልጁ በኩል የተላለፈውንማ ቸል ካላችሁ፣ ይህን ታላቅ መዳን ቸል ካላችሁ catastrophic ነው፣ የከፋ ነው፣ የባሰ ነው። ልናመልጥ አንችልም፣ ልናመልጥ አንችልም። How shall we escape if we neglect such a great salvation? ልናመልጥ አንችልም። Consequence disregard ማድረግ፣ negligent መሆን፣ ዝንጉ መሆን፣ ማቃለል፣ ይህን ታላቅ መዳን ማቃለል፣ ቸል ማለት፣ በሌላ መተካት consequence አለው። ያኛው ፍርድ አምጥቷል። ይሄ ደግሞ የከበደ ይላል። ይሄ ደግሞ የከፋ accountability አለው። ኃጢአትን እንደ serious ነገር ውሰዱ።
ማፈግፈግን እንደ serious ነገር፣ ቸል ማለት እንደ serious ነገር ውሰዱ። ለምን? Accountability አለው፣ catastrophic የሆነ ቅጣት አለው፣ judgment አለው። ሌሎች ቀሪ አራት ማስጠንቀቂያዎች ስናጠና ጥርት እያለልን ይሄዳል። በጣም አደገኛ ብዙ አይነት view ዎች አሉ እዚህ፣ ብዙ አይነት፣ ብዙ አይነት፣ በጣም ብዙ Arminian፣ Wesleyan፣ Reformed ምናምን ድነቱን ያጣል። አይ secured የሆነ ነገር ነው። አይ ይሄ እንትን ማለት ነው። Just እሱን እናቆየው፣ ችግር የለም። ግን consequence አለው ይላል። ግን ምን አይነት ቅጣት እንደሆነ በግልጽ እዚህ ጋር ባይቀመጥም አናመልጥም፣ ከቅጣቱ፣ ከተግሳጹ፣ ከቁጣው፣ ከፍርዱ አናመልጥም። እና እንደውም አንድ ቶማስ ሎንግ የሚባል በጣም የምወደው የመጽሐፍ ቅዱስ አስተማሪ፣ actually ሰባኪ ነው ማለት ይቻላል። እሱ ምን ይላል? እንደ defense attorney ነው ይላል። እንደ ጠበቃ ሆኖ ይከራከራል። አይ ይሄ በጌታ የተነገረ በሐዋርያት የጸና ነው፣ እግዚአብሔር የመሰከረለት ነው። ይሄን ቸል ብትሉ ትቀጣል። ምስክሮችን ሁሉ ያመጣል። Validated ነው፣ trust የሚደረግ ነው። በተአምራት በመንፈስ ቅዱስ መሰጠት የተረጋገጠ ነው። የመንፈስ ቅዱስ empowerment charismata ው ራሱ ድንቆች ተአምራቶች ሁሉ የተገለጡበት ነው። ይህን የቤተ ክርስቲያን የእግዚአብሔርን ቃል ምስክርነት መንፈሳዊ ስጦታዎች ሳይቀር፣ ድንቆች ተአምራቶች ሳይቀር recognize የተደረገ ነው በዚህ ሁሉ። ስለዚህ ዩ ካኖት ስኬፕ። ኢየሱስ የተናገረው፣ ሐዋርያት የመሰከሩለት፣ እግዚአብሔር ያጸናው፣ don't drift, stay anchored። መልህቁ ላይ ቆይ፣ መልህቁ ላይ ተጣበቅ፣ መልህቁን አጥብቅ። አለዚያ ያስቀጣሃል፣ አለዚያ ዋጋ ትከፍልበታለህ። ከዚህ መዳን፣ ይህን መዳን ቸል ማለት፣ ከዚህ ታላቅ መዳን፣ ከዚህ ህይወት ማፈግፈግ ማለት፣ ለምሳሌ የመርከቧን metaphor እንውሰደው እስኪ። መርከቧ ንፋስ ወሰዳት እንበል። ምን አይነት የመባዘን ህይወት ነው? ምን አይነት የመንገዋለል ህይወት ነው? ምን አይነት ዓላማ ፍሬቢስ ህይወት ነው? ዓላማ የሌለው፣ አቅጣጫ የሌለው፣ የተምታታ የተደናቆረ ህይወት ነው። ከክርስትና ዞር ያለ ህይወት ማለት፣ ከኢየሱስ አይኑን ዞር ያደረገ ማለት የተምታታ ግራ የገባው ህይወት ማለት ነው። ምን ይዘው ምንጨብጠው፣ ምንወደው፣ ምንጠላውን፣ ምንሄድበትን የመጣንበትን አለማወቅ ማለት እኮ። ስለዚህ stay anchored፣ መልህቅህን አጥብቅ፣ መልህቅህን አጥብቅ የሚል መሰረታዊ የሆነ ሀሳብ ነው የሚያስተላልፈው። እሺ ላጠቃልል እና ወንድሞች ይናገሩ። ይሄ ክፍል ዕብራውያን ምዕራፍ 2 ከቁጥር 1 እስከ 4 ከፍ ብሎ ከነበረው ከምዕራፍ 1 ሁለት አንጓዎች ጋር የተሳሰረ ነው። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 4 ጌታ በልጁ ተናገረን። ታላቅ መገለጥ፣ የእግዚአብሔር መገለጥ፣ ታላቅ መዳን በክርስቶስ ኢየሱስ ተገለጠ፣ ልጁ ደግሞ ልዩ ነው የሚል ሰባት ባህሪያትን ጠቅሶ፣ ዕብራውያን ምዕራፍ 1 ከቁጥር 5 እስከ 14 ደግሞ ኢየሱስ ሕጉ እንኳ በመካከለኛነት ከተሰጠበት ከመላእክት የተለየ ነው፣ የሚበልጥ ነው፣ የላቀ ነው። አዎ መላእክት መዳንን ለሚወርሱ ከእግዚአብሔር የሚላኩ ናቸው። አዎ መላእክት የእግዚአብሔር ሕግ እንዲሰጥ መካከለኛ ሆነዋል። በመላእክት እጅ ሕጉ ተሰጥቷል። አዎ መላእክትም mighty creatures ናቸው። ግን ለመላእክት እንዲህ አልተባለም፣ አንተ ልጄ ነህ አልተባለም። ግን ለመላእክት ጠላቶችን ከእግር መረገጫ እስካደረግ በቀኝ ተቀመጥ አልተባለም። ግን መላእክት ጌታ ሆይ ዓመታቶች አያልቁም አልተባለም። ኢየሱስ ይልቃል፣ ኢየሱስ ይበልጣል። በዚህ ነው የተነገረ። Okay፣ ስለዚህ ምን ይሁን? ስለዚህ ማስጠንቀቂያ ምን? ልክ መርከብ ከተያዘበት መልህቅ ተላቆ እንደሚወሰድ እንዲሁ በልጁ ከተነገረው መልእክት ፈቀቅ ብለን እንዳንወሰድ አጥብቀን መጠንቀቅ ያስፈልገናል። ለምን? አራት ምክንያቶችን ከሃኔል መጽሐፍ ላንብብላችሁ። አራት ምክንያቶች ከሃኔል መጽሐፍ ለምንድን ነው አጥብቀን መጠንቀቅ ያለብን? የመጀመሪያው በልጁ የተነገረው ቃል በመላእክት በኩል ከተነገረው ሕግ የላቀ በመሆኑ፣ የላቀ በመሆኑ። ሁለተኛ በልጁ የተነገረው ቃል መተላለፍና አለመታዘዝ ከፍተኛ ቅጣት ስለሚያስከትል፣ ከዛኛው በመላእክት ከተነገረው በላይ ይሄ በጣም የሚያስቀጣ ስለሆነ፣ catastrophic ስለሆነ አንድ ሰው እንደተናገረው። ሶስተኛ በጌታ በራሱ የተነገረና ከእርሱ የሰሙት ደግሞ በእርግጠኝነት እነሱ ያረጋገጡት የጸና ቃል ስለሆነ ጽኑ ቃል ነው፣ እውነተኛ ነው፣ great ነው። ኢየሱስ ራሱ የተናገረው ነው። ሐዋርያቱ ያጸኑት ነው። እግዚአብሔር ደግሞ በድንቆች በታምራቶች መንፈስ ቅዱስን በማደል ያጸናው ነገር ነው። ይሄ አስተማማኝ reliable ነው። እንደዚህ ስለሆነ መጠንቀቅ አለብን። አራተኛ አሁን መጨረሻ ያልኩትን እግዚአብሔር ራሱ ምልክቶች፣ ድንቆች፣ ታምራቶችን መንፈስ ቅዱስን በማደል ያጸናው የመሰከረለት ቃል ስለሆነ ነው። ጌታ ይባርካችሁ። እንጸልይ። በዚሁ መንፈስ እንጸልይና ወደ ውይይታችን እንገባለን። እግዚአብሔር ሆይ ስለተናገርከን ቃል እግዚአብሔር ሆይ በዚህ በዕብራውያን ምዕራፍ 2 ከቁጥር 1 እስከ 4 ባጠናነው ባነበብነው እግዚአብሔር ሆይ በዳሰስነው ቃል ስለተናገርከን እንድንጠነቀቅ አብዝተን እንድንጠነቀቅ የሰጠህንን ጸጋ የሰጠህንን የመዳን ጸጋ ልጅህን ኢየሱስ ክርስቶስን ያጸናህለትን በድንቆች በታምራቶች መንፈስ ቅዱስን በማደል የመሰከርክለትን ይህንን ታላቅ መዳን በጥንቃቄ እንድንይዘው፣ በአክብሮት እንድንይዘው፣ በትኩረት እንድንይዘው፣ ላቅ ባለ መንፈስ ላቅ ባለ ክብር አክብረን ወደን እንድንይዘው ስለረዳን ስላሳሰብከን እንደገና ስለተናገርከን እናመሰግንሃለን። ወደኋላ ከማፈግፈግ ከመመለስ እግዚአብሔር ሆይ በርካሽ ነገሮች፣ በተራ ነገሮች፣ በሚያልፉ ነገሮች ልንለውጠው፣ ልናፈገፍግ፣ ቸል ልንለው፣ ላላ ልናረገው እግዚአብሔር ሆይ የምንሞክር የምንፈተንን ደግሞ ጸጋ እንድጨምርልን፣ ማስተዋል እንድጨምርልን፣ እንድትረዳን፣ እንድታግዘን፣ ቀልባችንን አእምሯችንን እንድትሰበስብ፣ እንድትመልስ፣ ወደ ልጅ ወደ ክርስቶስ ኢየሱስ ዘውር እንድታረገን እንለምንሃለን። ይህ ቃል በኢየሱስ ክርስቶስ ስም በእኛ ሕይወት ውስጥ እንዲሰራ እግዚአብሔር ሆይ በሚሰሙት ሁሉ ሕይወት እንዲሰራ እንለምንሃለን። ክብር ምስጋና ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ወገኖች comment ማን ነው የሚከፍተው? ታፈኑ እኮ። በስመ አብ በስመ አብ በስመ አብ። Turn on comments for live። እሺ ተከፈተ። እሺ እግዚአብሔር ይመስገን። ይህንን ክፍል በደንብ ቤታችሁ ሂዳችሁ ማጥኑት። ዛሬ ያካፈልኳችሁን ሀሳብ ዩቲዩብ ላይ ዛሬ ወይ ነገ ምሽት፣ ዛሬ ምሽት ወይም ነገ እንደምንም ብዬ አስቀምጣለሁ። So እሱንም ማየት ትችላላችሁ። ክፍሉንም በደንብ አጥኑት። በጣም important የሆነ ክፍል ነው። እንቀጥላለን። Next week የሚቀጥለው ሳምንት ዕብራውያን ምዕራፍ 2 ከቁጥር 5 እስከ 18 ያለውን ነው የምናጠነው። እሱም በጣም interesting የሆነ part ነው። የመጨረሻውን ነጥብ ድገምልን ስላላችሁ አጠር አድርጌ ልድገምላችሁ። መርከብ ከተያዘበት መልህቅ ተላቆ እንደሚወሰድ ወይም ደግሞ ላላ ብናደርገው መልህቁን ስናስረው ላላ ብናደርገው ንፋስ ይወስደዋል። መርከቧን ንፋስ ይወስዳታል። ስለዚህ መልህቁ መጥበቅ አለበት። መልህቁ መጥበቅ አለበት። ለምን? በልጁ ከተነገረው መልእክት ፈቀቅ ብለን እንዳንወሰድ መጠንቀቅ አለብን። ምክንያቱ ምንድን ነው? አንደኛ በልጁ የተነገረው ቃል በመላእክት በኩል ከተነገረው ሕግ የላቀ በመሆኑ፣ ሁለተኛ በልጁ የተነገረው ቃል መተላለፍና አለመታዘዝ ከፍተኛ ቅጣት ስለሚያስከትል ከዛኛው የከፋ፣ ሶስተኛ በጌታ በራሱ የተነገረና ከእርሱ በሰሙት እርግጠኝነቱ የተረጋገጠ ወይም የጸና ቃል ስለሆነ፣ ጆን ፓይፐር true and great የሚለው። አራተኛ እና የመጨረሻው እግዚአብሔር ራሱ ምልክቶችን ድንቆችና ታምራቶችን ከመንፈስ ቅዱስ ጋር በማደል የመሰከረው ቃል ስለሆነ በእነዚህ አራት ምክንያቶች ይህንን ታላቅ መዳን ቸል ሳንል አጥብቀን ልንጠነቀቅ ይገባል። ስለዚህ ቸል ማለት የለብንም የሚል ሀሳብ ነው።